ነገሮች እየተስተካከሉ ነው፣ መስመር እየያዙ ነው ምናምን ማለት ጀምራችኋል። አጀብ አጀብ፣ አየናችሁ እኮ፣ በጣም አየናችሁ። መስመር እያስያዛችሁት የለ፣ በጣም እያስያዛችሁት ነው። አዎ፣ እያየናችሁ ነው። መስመሩን እየያዘ ነው። ልክ ነው።
በነገራችን ላይ ሜላት የሰጠችው መልስ የትላንት የማታ ቪዲዮ ሁላችሁንም አዳምጦት ለየተንቢ ነው፣ ለየተንቢ ነው። ነገራቶች ሁሉ መስመር መስመር እየያዙ ነው፣ መድሬሹ ምናምን ነገር እያለች ነበረ ማለት ነው። በማያገባት ነገር ጥልቅ ብላ ስለ እነሱ አጠይቁኝ፣ እኔ የማውቀው ነገር የለም፣ ስለ ኤፍሬም እና ስለ ማን ነው ስለ ማርቆስን ብቻ ጠይቁኝ፣ ሌላ ምንም የማውቀው ነገር የለም ብላ ያለች ሴትዮ ውሸቷ ማለት ነው፣ የውሸቷ ጥግ። ሰሞኑ እንደውም የሩታ ቤተሰብ ወይም ደግሞ የእነ ሜላትን ቤተሰብ እስከ መተቸት ድረስ ደርሳለች፣ ታችታለችም ማለት ነው። በነገራችን ላይ የሜላት ቤተሰብ ወይም ደግሞ የሩታ ቤተሰቦች የተንቢ ማለት ነው የመተቸትም የመናገርም ምንም የማለት መብቱም ብቃቱም የላትም። እውነቴን ነው የምላችሁ። ምንና ምንድን ነው የምታገናኘው አንቺ ሰማይና ምድር? እውነቴን ነው። እና አርፈሽ ብትቀመጪ ነው የሚሻለው ማለት ነው። አንቺ መጀመሪያም የውሸት ተባባሪ ነሽ፣ ከካሜራ ጀርባ ማለት ነው። ከካሜራ ጀርባ ውሸትን ስትተባበሪና ስታቀጣጥይ ነበረ ማለት ነው። አሁን ደግሞ ይፋ ሲወጣ አንዳንዶቹም ወጥተው አንቺን ሲናገሩሽ ወጥተሽ የማይሆን ቃላትን የመናገር በቅተሻል ማለት ነው። ስለዚህ አንቺ ሲቀጥል ድሮም ውሸታም ነሽ፣ ድሮም ቀዳዳ ነሽ ማለት ነው። አንቺ እኔ ከዚህ በፊት ወላሂ ላዝም ነው የምላችሁ ሳውዲ ያለች ምን አለች መሰላችሁ? ዘጠኝ ቃሪያ የሁላችንም ነው በነገራችን ላይ፣ ዘጠኝ ቃሪያ በልቶ ውሃ የጠጣ ሰው፣ እንዲህ ያለ ሰው፣ ይሄን አክል ሃይላንድ ውሃ የጠጣ ሰው ዩቱቡን share አደርጋለሁ ምናምን ነገር ብላ እኔ ሞኟ ማለት ነው። የዛን ሰዓት ገና አዲስ ዩቱብ እንደከፈትኩ ነው፣ ምንም ነገር አላውቅም። ከዛ ዩቱቤን ከፍቼ ቪዲዮ ያለችውን ዘጠኝ ቃሪያዬን በልቼ ምን ብዬ ምን ብዬ post ኩላችሁ ሸርታለሁ ብላ ማለት ነው። በውስጥ ላኮላትኝ። ከዛ በኋላ እሺ ያለችኝ ማለት ነው። ከዛ እኔም ታመምኩኝ፣ ምክንያቱም ቃሪያ በጣም ኃይል አለው። ከዛ በኋላ ሸርችልኝ ብዬ ላኩላት። ወይ አሳክሸኝ እኮ ሸርታለ ብላ እስከ 15 ቀን ምናምን ነገር ጠበኳት፣ አትሸርትም። ከዛ እኔም ሰዎችም እየሰደቡኝ ስለነበር ገብቼ ደለስኩትኝ ማለት ነው። በጣም በጣም እውነቴን ነው የምላችሁ፣ በጣም ውሸታም ሲበዛ አስመሳይ ናት። አስመሳይ፣ የመጨረሻ አስመሳይ ማለት ነው። እና እኔ በምትሰራቸው ስራዎች ወላሂ ነው የምላችሁ፣ እኔ እንደዚህ ቃሪያ እንዲህ እንዲህ በይ ስላለች ሳይሆን በምትሰራቸው እኔ ጥንካሬዋ ምናምን ነገር ስታሳይ በጣም ነበር ደስ የሚለኝ። አልተቻትም። አሁን ነው እንጂ የምተቻት አልተቻትም ነበረ። አሁን ደግሞ ለምንድን ነው በጣም በቃ እሷ እንደማትዋሽ፣ መጥፎ ነገር እንደማትሰራ፣ ከአንደበቷ ክፉ እንዳይወጣ፣ ለሰዎች አዛኝ እንደሆነች፣ ጀግና እንደሆነች፣ ሰዎችን እንደምታበረታታ ምናምን ነገር ነው የምትናገረው ማለት ነው። ግን ውስጧ ሌላ ነው፣ አስመሳይ ናት። አንድ ሰው እኮ ተቸግሮ መጥቶ ሲጠይቃት እኮ የምታበር ሴት እኮ ነች። እውነቴን ነው የምላችሁ። ታመው እንኳን ካሜራ ፊት አውጫቸው ተብሎ ሲነገራት እሺ ማትል ሰው ናት። አሁን ደግሞ እዚህ ላይ መታ በእነሱ ጉዳይ ገብታ ትዘባርቃለች፣ ነገር ሁሉ ትዘባርቃለች። አንቺ የሆንሽ ጅንዝቤል ማለት ነው። እውነቴን እኮ ነው። አሁን ምንም አላቅም፣ ማቀው ነገር የለም፣ እኔን አትጠይቁኝ ምን ስትይ ከርመሽ ከርመሽ አሁን ደግሞ መተሽ የእነሱን ቤተሰብ ስተቻለሽ እንዴ? ሳልፈው ደግሞ ማለት ነው እኔ አጋጣሚ ዩቱብ ስገባ በመጀመሪያ ሩታን ለእህቷን ለሜላት ምላሽ የሰጠችበትን ቪዲዮ የተንቢ share ያደረገችው መጣልኝ ማለት ነው። ሌላ ጊዜ share ማታደርግላቸው እህተማሞች ምላሽ የተሰጣጡበትን ሩታ ለሰው ምላሽ የሰጠችበትን ገብታ share አደረገች ማለት ነው። የአንቺ እህትና አንቺና እህትሽ ብትሆኑ እኮ ማለት ነው አይደለም share ልታደርጊ በጭራሽ በጭራሽ በሚዲያ አይወጣም ይህን ነገር ማለት ነው። ውስጥ በውስጥ ነበር ማን ምን ሰማ ማን ምን አለን። ምክንያቱም አንቺ የውሸት ስምሽን ነው የምትደክሚው ማለት ነው። እኔ የሌለሽበትን ያልሰራሽውን በቃ ገባሽ አይደለ? ሰዎች ያው አንዳንድ ሰዎች አያውቁም፣ ምንም ነገር አያውቁም። በቃ አንቺ እውነት ጎበዝ እንደሆንሽ፣ ለሰዎች አዛኝ እንደሆንሽ በቃ እንደዛ ነው የሚያውቁሽ። ይህንን ጉድሽን ደግሞ ማንን የሚያውቅልሽ ሰው የለም። የምናቀኛ እናቀልሻለን ማለት ነው። ስለዚህ አትግቢ በእነሱ መሀል፣ አይመለከተኝም እኔ የለሁበትም ብለሽ የለ እንዴ? ለምንድን ነው ታዲያ በእነሱ መሀል ጥልቅ የምትይው? ለምን ትያለሽ? አርፈሽ አትቀመጭም እንዴ? ሲቀጥል ደግሞ የእነ ሜላት ቤተሰብ በአንቺ አፍ አይጠሩም። አይደለም ቤተሰብ እነ ሩታም እንትና ሜላት ራሱ በአንቺ አፍ አይጠሩም። እውነቴን ነው የምልሽ። ስለዚህ አርፈሽ ብትቀመጪና አርፈሽ መጋረጃሽና ሶፋሽን ብትሸጪ ያዋጣሻል። ቢያዋጣሽ እሱ ስለሆነ ማለት ነው። ንግድሽን ወደዛ አድርጊ፣ ወደዚያ ወደዛ እያልሽ ሰውን አትረብሺ፣ ሰውን አትነካኪ። ወታ የተናገረችው እሷ ስለ እህቷ ነው። አንቺ ምንድን ነሽ? ምን ቤት ነሽ? አንቺ አይመለከተኝም ብለሽ የነበርሽው አሁን መተሽ የምትዘባረቂ አንቺ ቀጣፊ ማለት ነው። እውነት የተንቢ በጣም በጣም እንዴ እኔ እኮ እኔ ስላልተናገርኩ እኮ ነው። ብዙ ነገር እኮ እናውራ ብንል እኮ ብዙ ነገር ማውራት እንችላለን። አንቺ እኔ እኮ ለዩቱብ እኔ አዲስ ሆኜ ምንም ነገር ስለማላውቅ በዛን ሰዓት 9 ቃሪያ በልተሽ እኮ 15 ቀን እኮ ሐኪም ቤት ያስተኛሽኝ ሰው ነሽ ማለት ነው የማትረቢ። አሁን ደግሞ መታሽ እዚህ ጋር ትቀባጥሪያለሽ እንደ አንቺ ጀግና እንደሆንሽ ምናምን ነገር አድርገሽ ታወሪያለሽ። እና ትንሽ ይደብርሽ እንጂ እኔ እውነቴን ነው ወላሂ ውሸቴን እየዋሸሁኝ አይደለም ብላኛለች። 9 ቃሪያ ከበላሽ ሌሎቹንም ብላ እኔ ነኝ የቀደምኩ ማለት ነው። ብዙ ሰዎችን አወዳድራ እንደዚህ እንደዚህ ያደረጋችሁ እንደዚህ እንደዚህ ስትል እኔ ደግሞ ቀደምኳቸው ከሁላቸውንም ማለት ነው። ከዛ ላኩልኝ ብላ ስልኳ ልካ ከዛ ላኩላት ምናምን ሸርታ 15 ቀን በነገራችን ላይ እንደውም ሸረተችው ብዬ ነበር ያየሁኝ። እስከዛ ድረስ ቪዲዮ አልሰራሁም፣ ምክንያቱም አሞኝ ስለነበረ ማለት ነው። ያመመኝም ደግሞ ወላሂ ለምላችሁ በቃሪያው ነው። ያኔ ቃሪያው በጣም እንትን ስለሆነ በጣም ማስመልሰውን ጨጓራዬ ምናምን ነገር በጣም አሞኝ እስከ ሐኪም ቤት እስከ 15 ቀን የተመላለስኩኝ ማለት ነው። እና ብዙ ሰዎች በቃ የተንቢ ሲባል በቃ ለሁሉም ደራሽ ምናምን ነገር ነው የምትመስላችሁ። አይደለችም፣ fake ናት። እውነቴን ነው የምላችሁ፣ fake fake እና አስመሳይ ማለት ነው። ታስመስላለች እና ስላስመሰለች ምናምን ነገር አትመኗት እቺ ጅላጅል። እና እኔ በቃ ሁልጊዜ ቃሪያ ባየሁ ሰዓት እሷ ነች ማስታወሳት ማለት ነው። እኔ አሁን ቃሪያ ምናምን ምናምን እኔ ረስቼዋለሁ እኮ አስለም ማለት ነው። ወላሂ ረስቼዋለሁ። ግን ሰሞኑን በአብርሃምና በነሩታ ቤተሰብ ገብታ የምታወካው ነገር ነው ያናደደኝ ማለት ነው። የሌለ በቃ ራሷን ሰማይ ሰቅላ ምናምን እኔ ነኝ የማቅላቸው እስከ ማለት ድረስ ነው የደረሰችው። አርፈሽ ተቀመጪ እባክሽ። የእነሱ ቤተሰብ በአንቺ አፍ የሚጠሩ አይደሉም እና ተደበቂ፣ መደበቅ አለብሽ። ስለዚህ ሜላትን በቃ በሰው በቤተሰብ ጣልቃ አትግቡ። ማንንም ጣልቃ አሁን አንቺ በእነሱ ጣልቃ ስለገባሽ ሩታ የምትወድሽ መሰለሽ እንዴ? ትንቅሻለች፣ ትታዘብሻለች እንጂ። እና ይሄን ላችሁ የፈለኩትኝ ሜላትን የምትሰድቡ ሰዎች አትስደቧት፣ ተዋት፣ መብቷ ነው። የፈለገችው ነገር ስለ እህቷ የመናገር መብት አላት። ከእህቷ በላይ ከቤተሰቦቿ በላይ እኛ ምንም የምናውቀው ነገር የለም። እና እቺ ዘባርቄ ማለት ነው ዝም ብለሽ መጋረጃሽን ብትሰሪ መጋረጃሽን ብትሸጭ ነው የሚያዋጣሽ። እዚህ የመጣሽ ደግሞ አትቀባጥሪ። ንጹህ ንጹህ አልሆንሽ አንቺ ራስሽ ውሸታም። እና በጣም ነገር ስራችሁ ሁሉ በጣም ነው የሚገርመው። እውነት ነው የምላችሁ። እውነት ትናንትና እኔ ምንም አላውቅም ያለች ሴት ዛሬ መታ ስለ እነሱ ቤተሰብ ትዘባርቃለች እንዴ? አርፈሽ ተቀመጪ እባክሽ። እናማ ሀባይብ ማለት ነው ሁላችሁንም ቻው። ሜላትን subscribe አድርጉ። 20,000 ገብታለች። በቃ ምንድን ነው subscribe አድርጓት። መቼ ሰው ሀቅ ይዞ የሚመጣ ሰው አይፈለግም፣ አይወደድም። እውነቴን ነው የምላችሁ እንዴ በቃ አበረታቷት፣ ተዋት። ስለ እህቷ ምናምን ነገር እኔ እስካሁን ድረስ እውነት ለመናገር ተናግሬያታለሁ። ብናገራትን ግን በቤተሰብ እንደዚህ ጥልቅ ብዬ አልገባሁም፣ መቼም አልገባም መቼም። እና የራሳቸው ቁስላቸው የሚያውቁት እነሱ ናቸው። ስለዚህ ከእነሱ በላይ ደግሞ እኔ አላውቅም፣ እናንተም አታውቁም። ስለዚህ ዝም በሉ። ነገ ይታረቃሉ እኮ እህትማማቾች ናቸው። ነገ ይታረቃሉ። ነገ ደግሞ እናንተ ታፍራላችሁ። እቼ ተንቢ ተብዬው አንቺን ታፍሪያለሽ ነገ ማለት ነው። እነሱ ሲታረቁ አንድ ሲሆኑ ማለት ነው ታፍሪያለሽ። እውነቴን ነው የምልሽ። እና ዝም ብለሽ ምንም ነገር አታውቂም እኮ በየተባልሽው ነገር ነው የምትይው። በየተባልሽው ነገር የምታውቂው ነገር አንድም ነገር የለም። ግን ስለ ሌላው ነገር ስለሚሰራው ነገር በደንብ ነው የምታውቂው። እንደውም አንቺን አማክረውሽ ነው ሁላቸውንም እየሰሩ ያሉት። ግን አንቺ ምንም እንደማያውቅ ሰው ነው የምትሆኝው ማለት ነው። የአንቺ ጉድ እኮ እኛ እናውቃለን፣ በደንብ ነው የምናውቀው። ስለዚህ ሰውን ለመሸወድ በሰው